ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ማክሰኞ ህዳር 14 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ የዕለቱን ዋና ዋና ዜናዎችን ጠቁማችሁ፣ በዛሬው ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ጦር ግንባር ማምራታቸውን ተከትሎ በርካታ የህወሓት ምሽጎች የተሰባበሩ ነው። በዚህ ዙሪያ አዳዲስ መረጃዎችን ይዘናል፣ ትሰሙታላችሁ። የምዕራቡ ዓለም ሚዲያዎች የጠቅላይ ሚኒስትር ዶክተር አብይ አህመድን ወደ ጦር ግንባር መዝመት በዘገባዎቻቸው ያስተጋቡት ይገኛሉ። የዘገቡትም በሚገርምና በተለየ መንገድ ነው። እንዴት ዘገቡት የሚለውን ይዘነዋል፣ ትሰሙታላችሁ። ሀገር ውስጥ የገባው አርቲስትና የሰብአዊ መብት ተሟጋቹ ታማኝ በየነ የድል ምስራቹን አሰምቷል። ሙሉ መረጃውንም ይዘነዋል። እነዚህን ሌሎች ዜናዎችን አካተን ይዘናል። ቆይታችሁ ከእኛ ጋር ይሁን እያለን አሁን ቀጥታ ወደ ዝርዝር ዜናዎቹ እንውሰዳችሁ። በቅድሚያም በግንባር ዜናዎቻችን እንጀምር። ከህወሓት ጋር እየተደረገ ባለው ፍልሚያ በዛሬው ዕለት የኢትዮጵያ መከላከያ ሰራዊትና የኢትዮጵያ የተባበሩት ኃይሎች በበርካታ ግንባር ህወሓት ላይ ከፍተኛ የሆነ የማጥቃት ዘመቻን ከፍተዋል። በአጭር ጊዜ ውስጥም ውጤቶችም የተመዘገቡ ነው። በአሁኑ ሰዓትም የጦርነቱን አጠቃላይ ሁኔታ ከመሰረቱ ሊቀይሩ በሚችሉ ወሳኝ ወሳኝ ግንባሮች ነው ፍልሚያው እየተካሄደ የሚገኘው። በዚህም በጋሸና፣ በላሊበላ አቅጣጫ እንደዚሁም ወደ ባቲ ከምቦልቻ መስመር በሚወስደው ወሳኝ ግንባር እየተደረጉ ይገኛሉ። የጋሸናው ግንባር የህወሓትን ኃይል በመስበር የወገን ጦር በቀጥታ ወደ ወልዲያ እንደዚሁም በስተምዕራብ በኩል በፀሐይ መውጫ ወገል ጤናና ኩታበር ደሴ እንዲያመራ የሚያደርገው ወሳኝ ግንባር ነው። በአፋር ጭፍራ ሁለት ወሳኝ ምሽጎች የተሰበሩበት የህወሓት ጦር በአሁኑ ሰዓት እየደረሰበት ያለውን ምት መቋቋም ተስኖት ወደ ባቲ አቅጣጫ እያፈገፈገ መሆኑ ታውቋል። በዚህ መስመር የህወሓት ጦር የሚበታተን ከሆነ ወደ መሃል ሸዋ ሰርጎ የገባው ጦሩ ተቆርጦ የሚቀር ይሆናል። በሌላ አቅጣጫ እንደዚሁም በደብረ ሲና ግንባርም ሌላ ከባድ ፍልሚያ እየተደረገ ይገኛል። ለወራት በአብዛኛው መከላከልና በጸረ ማጥቃት ላይ ብቻ ተወስኖ ቆይቷል። ብዙዎች የኢትዮጵያ ጦር ለምን መከላከል ላይ ብቻ ይመሰረታል፣ በሙሉ አቅሙ ወደ ማጥቃት እንዲገባ የሚያደርግበት ሁኔታ ለምን አይኖርም ሲሉ ቆይተዋል። ሆኖም በዛሬው ዕለት የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይል፣ የክልል ልዩ ኃይሎች፣ ፋኖ፣ ሚሊሻዎች፣ የክተት ጥሪ ዘመቻዎችና ሚሊሻዎች በየግንባሩ ከባድ የማጥቃት ኦፕሬሽን ውስጥ ገብተዋል። በዚህም ቀደም ብለን ጠቆም እንዳደረግነው በአሁኑ ሰዓት በባቲ፣ በጋሸና፣ በላሊበላና በሸዋሮቢት ከባድ ፍልሚያ እየተደረገ ነው። በሰሜን ወሎ ላስታ ዙሪያ አሁንም ውጊያው እንደቀጠለ ነው። በዚህ አቅጣጫ ልዩ ኃይሉና የላስታ ፋኖ በፍጹም ቁርጠኝነት የህወሓትን ኃይል እየተፋለመው ይገኛል። ከዚህ ውጪም ቆቦን ጨምሮ በወርቄና በሶዶማ እንዲሁም በመካነ ሰላም ሽምቅ ተዋጊው ኃይል የህወሓትን ሎጂስቲክ መንገድ እየጠበቀ እያወደመ የስንቅ ግብዓቱን በማሳጣት ህወሓት እንደፈለገ እንዳይንቀሳቀስ እያደረገውም ይገኛል። በመንግስት በኩል ሁሉም የግንባር ድሎች ተጠቅልለው ለህዝብ ይደርሳሉም ተብሎ ይጠበቃል። የጠቅላይ ሚኒስትር ዶክተር አብይ አህመድን ወደ ግንባር መዝመት አስከትለው እየተቀባበሉ ዘገባዎች የሰሩት የምዕራባውያኑ ሚዲያዎች የኖቤል ተሸላሚው ጠቅላይ ሚኒስትር ዘመቱ በማለት በጠቅላይ ሚኒስትሩ መዝመት አነጋጋሪ ተቃርኖን ለመፍጠር ሲሞክሩ ታይተዋል። ከህወሓት ጎን ቆመው የኢትዮጵያ መንግስት ሲኮንኑ የከረሙት የምዕራቡ ዓለም ሚዲያዎች በአሁኑ ሰዓትም ከጠቅላይ ሚኒስትሩ የኖቤል ተሸላሚነት ጋር በማያያዝ የኢትዮጵያን የወቅቱን ጦርነት የዘገቡት ይገኛሉ። የሰላም ኖቤል ተሸላሚው ጦር ሊመሩ ወደ ግንባር ዘመቱ እያሉ ያስተጋቡት እነዚሁ የምዕራቡ ዓለም ሚዲያዎች አንድ መሪ የሚመራው ሀገር ሉዓላዊ ሀገሯ ሲደፈር የሰላም ኖቤልን ስትሸለም ቆሞ መመልከት አይነት ይዘት ያለውን ጭብጥ ነው ሲያስተጋቡ የታዩት። እነዚህም ቢቢሲ፣ አልጀዚራና ሲኤንኤን በዚህ ዙሪያ ተጠቃሾቹ ሚዲያዎች ናቸው። በውጭ ሆኜ ከምመለከት ሀገሬ ጭንቅ ላይ ባለችበት በዚህ ሰዓት ሀገር ቤት ገብቼ በሚያስፈልገው ሁሉ ዋጋ ለመክፈል ዝግጁ ነኝ በማለት ከአሜሪካ ሀገር ቤት የገባው ታማኝ በየነ የድል ብስራትን አበሰረ። አርቲስትና የሰብአዊ መብት ተሟጋቹ ታማኝ በየነ የላሊበላ ከተማ ነፃ መውጣትን አስመልክቶ በትዊተር ገጹ ላይ ባሰፈረው መልእክት እንዲህ ብሏል። በረከሱ ኃይሎች ቁጥጥር ስር ወድቆ የነበረው የቅዱሱ ላሊበላን መቅደስ ነፃ በማውጣት የድል ጉዟችንን ጀምረናል ሲል ተናግሯል።
የኦሮሚያ ክልላዊ መንግስት ርዕሰ መስተዳድር አቶ ሽመልስ አብዲሳ በሁሉም መስክ የተግባር ሰው በመሆን በጀግንነት በመቆምና መስዋዕትነት በመክፈል ውዷ ሀገራችን ኢትዮጵያ እናጸናለን ሲሉ በዛሬው ዕለት ባስተላለፉት ሀገራዊ ጥሪ አስታውቀዋል። ርዕሰ መስተዳድሩ የሀገሪቱን ወቅታዊ ሁኔታ አስመልክተው መልእክታቸውን አስተላልፈዋል። የኦሮሚያ ሕዝብ ትላንት እንደ ሕዝብ የተወጋውን ውግ የወጋውንም ጠላት ሆነ የተወጋበትን ጦር ይረሳ ዘንድ በፍጹም አይችልም ያሉት ርዕሰ መስተዳድሩ የተፈጸመብንን ግፍ፣ የተጎነጨነውን መራራ የመከራ ጽዋ፣ ተጭነው የገፉንን የግፍ እጆች፣ አንገታችንን ቆልምመው በአፍረት ያስጎነበሱንን የወራሪውና የአሸባሪው ትህነግ የባርነት መዳፎች፣ ከሰውነት ተርታ አውርደው ትቢያ ላይ የረገጡንን ጨካኝ እግሮችን መቼም አንረሳቸውም ሲሉ ህወሓት በ27 ዓመታት አገዛዙ በኦሮሚያ ሕዝብ ላይ ሲያደርስ የነበረውን ግፍ አስታውሰዋል። በመሆኑም ውጪ ካሉ ጌቶቹና እኛም ውስጥ ከተሰገሰጉ አሽከሮቹ ጋር ሀገር የማፍረስ ሰፊ ሴራ አሲረው በሰው ልጆች ያውም በገዛ ወገን ላይ ይፈጸማል ተብሎ የማይታሰብ ዘግናኝ ጭፍጨፋና እልቂት በንጹሃን ላይ እያደረሱ ለዳግም መከራ ሊያጩን መፍጨርጨራቸውን ቀጥለዋል ያሉት ርዕሰ መስተዳድሩ አክለውም ሰው በላውን ጁንታውም ሆነ አሽከሩ ሸኔን አይቀጡ ቅጣት ለመቅጣትና ከኢትዮጵያ ሕዝብ ትከሻ ላይ ለአንዴና ለመጨረሻ ጊዜ ነቅሎ ግብዓተ መሬቱን ለማጠናቀቅ ክቡር ጠቅላይ ሚኒስትራችን ራሳቸው ግንባር በመዝመት ጦሩን ለመምራትና በአጭር ጊዜ ውስጥም የታላቋን ኢትዮጵያ ታላቅ ድል ለመላው ኢትዮጵያ ለማብሰር የወሰኑትን ቆራጥ ውሳኔና ያስተላለፉትን ታሪካዊ ሀገራዊ ጥሪ የኦሮሚያ ብሔራዊ ክልላዊ መንግስትና መላው የኦሮሚያ ሕዝብ በፍጹም አድናቆት፣ ፍቅር፣ ክብርና ተነሳሽነት ተቀብለውታል ሲሉ ተናግረዋል። አክለውም የኦሮሚያ ክልል አመራሮችም የመሪያችንን ወቅታዊና ሀገራዊ ጥሪ በፍጹም ልበ ሙሉነት ተቀብለን እኛም እንደ አባቶቻችን ሁሉ በክብር በደምና በአጥንታችን መስዋዕትነት ከፍለን የተከበረች ሀገርን ለልጆቻችን ለማቆየት እንዲሁም በልማትና በአስተዳደር ስራ መስክም የላቀ ውጤት በማስመዝገብ ሀገራችን ከተጋረጠባት ፈተና ለመታደግ ዝግጁ መሆናችንን በቆራጥነት እናረጋግጣለን ሲሉ ሀሳባቸውን አሳርገዋል። በአዲስ አበባ በጥብቅ እየተደረገ ባለው ፍተሻና ክትትል በርካታ የጦር መሳሪያና ለግለሰብ የማይፈቀዱ ወታደራዊ ቁሳቁሶች እየተገኙ ሲሆን በዛሬው ዕለትም በየካ ክፍለ ከተማ መሬት ውስጥ ተቆፍሮ የተቀበረ ክላሽንኮቭ ጠመንጃና ሽጉጥ በህዝብ ጥቆማ መያዙን የየካ ክፍለ ከተማ ፖሊስ መምሪያ አስታውቋል። እንደ መረጃው ከሆነ የጦር መሳሪያዎቹ የተያዙት በየካ ክፍለ ከተማ ወረዳ 2 ልዩ ቦታው ጨርቆስ ሰፈር ተብሎ በሚጠራው አካባቢ ነው። አጠራጣሪ ነገሮችን በትኩረት እየተመለከተና መረጃና ጥቆማዎችን ለፖሊስ እየሰጠ የሚገኘው የከተማው ነዋሪ ለእነዚህ የጦር መሳሪያዎች መገኘትም የጎላ አስተዋጽኦ ማበርከቱ ተመላክቷል። ፖሊስ በተጠቀሰው አካባቢ በሚገኝ አንድ መኖሪያ ቤት ባደረገው ብርበራ አንድ ክላሽንኮቭ ጠመንጃ ከ28 መሰል ጥይት ጋር እንዲሁም አንድ ሽጉጥ ከመሰል 28 ጥይት ጋር መሬት ውስጥ ተቆፍረው ከተደበቁበት ያገኘ መሆኑን አመላክቷል። የየካ ክፍለ ከተማ ፖሊስ መምሪያ የወንጀል ምርመራ team ኃላፊ ምክትል ኢንስፔክተር ካሳሁን ተሾመ በህዝብ ጥቆማ የሚደረጉ ብርበራዎች ውጤት እየተገኘባቸው መሆኑን ተናግረዋል። በተመሳሳይ ዜና በአሁኑ ወቅት በአዲስ አበባ ከተማ በከፍተኛ ሁኔታ ፍተሻ ከመጠናከሩ ጋር በተያያዘ አንዳንድ መሳሪያ ደብቀው የነበሩ ሰዎች ትጥቃቸውን አውጥተው በየቆሻሻውና ገንዳው በየመንገዱ እየጣሉ ይገኛሉ። በዛሬው ዕለትም በአዲስ አበባ ከተማ ቂርቆስ ክፍለ ከተማ ወረዳ 11 ከሜክሲኮ አደባባይ አካባቢ ወረድ ብሎ በሚገኘው ሽመልስ ሀብቴ ትምህርት ቤት አካባቢ መንገድ ላይ በፌስታል ተጥሎ የነበረ ሁለት ቦምብና አንድ የጦር ሜዳ መነጽር በፖሊስ የተያዘ መሆኑ ታውቋል። ፖሊስ በቦታው ደርሶ ምርመራው ያረጋገጠው ይህ መሳሪያ በህብረተሰቡ ጥቆማ የተገኘ መሆኑም ታውቋል። በኢትዮጵያ የቴሌኮም ዘርፍ ለመስራት የመጀመሪያው የግል ኩባንያ በመሆን ፍቃድ የተሰጠው ሳፋሪኮም በአሁኑ ሰዓት መደበኛ ስራውን እያከናወነ መሆኑን የድርጅቱ ዋና ስራ አስፈጻሚ አንዋር ሱሳ ተናገሩ። በድርጅቱ ዋና ስራ አስፈጻሚ የተመራው የአመራር ልዑክ ከኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታው ሁሪያ አሊ ጋር መክረዋል። ዓለም አቀፍ ሚዲያው በኢትዮጵያ ላይ ባደረጋቸው ዘመቻ ምክንያት የጸጥታ ስጋት የገባቸው አንዳንድ ሰራተኞቹ ከኢትዮጵያ መውጣታቸው እንዳሳዘናቸው የገለጹት ዋና ስራ አስፈጻሚው በቅርቡ ወደ ኢትዮጵያ ተመልሰው መደበኛ ስራቸውን እንደሚጀምሩም ተናግረዋል። የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ሁሪያ አሊ በዓለም አቀፍ ደረጃ በኢትዮጵያ ላይ የተደረገው የውሸት ዘመቻና መሬት ላይ ያለውን እውነት ከሳፋሪኮም በላይ ምስክር ሊሆን የሚችል የለም ብለዋል። ከሚዲያ ዘመቻ ውዥንብር ራሳቸውን በማላቀቅ ስራቸውን በተረጋጋ ሁኔታ እንዲሰሩ ያሳሰቡት ሚኒስትር ዴኤታዋ የኢትዮጵያ መንግስት አስፈላጊውን ድጋፍ እንደሚያደርግላቸውም አረጋግጠዋል። አንድ አፍታዎች ነን። የዕለት ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።